አነጋጋሪዋ ሊንዳ እንደ ቀልድ ወደ እነ ብሩክና ሀይሚ ህይወት የመጣችው በቅርቡም ከብሩኬ ጋር ቪዲዮ ስትሰራ የተመለከትናት ልጅ ከብሩክ ፍቅር እንደያዛት ስትናገር ነበር። ይሁን እንጂ ብሩክ እኔ ለስራ አንድ ላይ ሆንን እንጂ ምንም አይነት ነገር ከሷ የለኝም ብሎ ገልጾ ተናግሮ ነበር። ይሁን እንጂ ሊንዳ የምትባለው ይህን ነገር እንደማትቀበለው ደጋግማ ስትናገር ነበር። ታዲያ ሀይሚና ብሩክ መስማማታቸው የእርቅ ቪዲዮቸው ከተለቀቀ በኋላ ሌላ ጉድን እያሰበች እንደሆነ በዝርዝር በውስጥ መረጃው ደርሶኛል። ይኸውም እሙሽዬ ጋር ደውላ፣ ይህም ማለት የብሩኬ እናት ጋር ደውላ አንድ ወሳኝ ነገር አስባለች። ይህ ነገር ከባድ ነውም ሲሉ በዝርዝር ያሰበችውን ነገር ነግረውኛል። ሁሉንም አስደምጣችኋለሁ። በተለይ ጉዳዩ ላይ ብሩክና ሀይሚ ይህንን መረጃም ሰምተው ቀደም ብለው ነቅተው ተጠንቅቀው እንዲጠብቁ መልእክቴን ይኸው አሁን አደርሳለሁኝ። ሁሉም በዝርዝር አስደምጣችኋለሁ። ሊንዳ ስላሰበችው፣ ሙሼን አግኝታ ደግሞ ሌላ ልታረግ ስላሰበችው ነጥብ በዝርዝር ነው ማስደምጣችሁ። ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ በየዓለም ሀገራቱ ያላችሁ የሰው ደስታ የሚያስደስታችሁ የሰው ጥል የሚያስጨንቃችሁ ቅን audience ኦች በያላችሁበት ፈጣሪ አምላክ ጤናችሁን ይስጥልኝ፣ በያላችሁበት ሰላማችሁን ያብዛልኝ። ለቻናሌ አዲስ ከሆናችሁ subscribe እንድታደርጉኝ ስል በአክብሮትና በትህትና ጠየኳችሁ። ቪዲዮንም like በማድረግ ጀምሩ ላለው ቀጥታም ይዤ ወደ መጣሁት ዝርዝር መረጃዎቼ አልፋለሁ። ከሰሞኑ እንግዲህ ብሩክና ሀይሚ አስደሳች ነገር አሳይተውናል። እንግዲህ ወደ አንድ ወር የሚጠጋ ኩርፊያ ጥል በመካከላቸው ነበር። በዛም መሃል ብዙ ብዙ ነገር ተዳርሰው ነበር። እልህ ሁሉ ተጋብተው ብሩክም የራሱን ሴት ይዞ መጥቶ ነበር። ሀይሚም የራሷን ሰው ይዛ መጥታ ጉዳዩ በጣም ብዙ ኦዲየንስን አስጨንቆ ነበር። ታዲያ ብዙዎችም ኧረ እባካችሁ የብሩክ ወንድሞች እነመለኛው ተቆጡ፣ የሀይሚም አባት ጋሽዬም ተቆጡ፣ እነዚህ ልጆች እንደ ቀልድ ሊለያዩ ነው ብለው ብዙ audience ሀሳብ አስተያየት ሲሰጡ ተመልክተን ነበር። ሁላችሁም እንግዲህ አይታችኋል ብዬ አስባለሁ። ታዲያ እሙሽዬ ማለትም የብሩኬ እናት ለጤና ክትትል ይኖሩበት ከነበረው ቡታጅራ ወደ አዲስ አበባ መጥተው ነበር። ታዲያ ጎን ለጎን የብሩክና ሀይሚ መጥፎ ደረጃ መድረስ ሰምተው ነበር። ታዲያ ይሄንንም የነገራቸው ሚፍታ ጓደኛው ነበር። ታዲያ ሙሽዬ ይሄን ነገር በ serious በመውሰድ ሁለቱንም ጠርተው ሁለቱንም ተቆጥተው አስታርቀዋቸዋል። ከ2 ቀን በፊት ነው። ታዲያ ብዙዎች ደስታቸውን እየገለጹ ነው። ሙሽዬ ፈጣሪ አምላክ ጤናዎትን ይስጥልን፣ በጣም ነው የምናመሰግነው። Audience ም ተጨንቆ ነበር፣ አስታረቃችሁ ሁለቱን ልጆች እናመሰግናለን እያሉ ብዙ ሰው ደስታቸውን ሲገልጽ ነበረ ማለት ነው። እንግዲህ ሙሽዬ አንድም ሳያዳሉ ብሩክንም ተቆጥተዋል፣ ሀይሚንም ተቆጥተዋል። እናት ማለት እንደዚህ ናቸው። በቃ በጣም የእናትነት ምክራቸው ራሱ ደስ የሚል ነው። ታዲያ ብዙዎች በዚህ ሁኔታ ተደስተው ቢሆንም እንደ ቀልድ ብሩክ ይዟት የመጣው ወደ ሚዲያው ለሁላችንም ያስተዋወቀን ሊንዳ የምትባለው ግለሰብ ግን በቀላሉ ከነሱ ህይወት እንደማትወጣ ገልጻ ተናግራለች። ከዛ አልፎ ተርፎ ብሩክን አሁንም በድጋሚ እጇ እንደምታስገባው እየዛተች እየተናገረች ይገኛል ማለት ነው። ሊንዳ የምትባለው እንግዲህ ቀድሞ ራሱ ወደ ሚዲያ ይዟት ሲመጣ እኛ በዚሁ ዩቲዩባችን እየተናገርን ነበር። እዚህ ቤት ተከታታይ የሆናችሁ ሰዎች ወደኋላ መለስ ብላችሁ ቪዲዮችንን ብታዩ ታገኙታላችሁ። ኧረ ብሩኬ ንቃ፣ ሊንዳ ኃይለኛ ልጅ ነች፣ እኛ መረጃ አለን። አንተ ዝም ብለህ ሀይሚን ለማስቀናት ነው ይዛሃት የመጣኸው፣ ዝም ብለህ ለስራ ነው ይዛሃት የመጣኸው። ሊንዳ ግን ሀሳቧ ብዙ ነው። እኛ ይኸው እየተናገርን እየለፈልፍን ነው፣ ንቃ እያልነው ነበረ። ታዲያ ብሩክ ሁለት ሶስት ቪዲዮ ቀጥሎ ሰርቶ ነበረ። እንግዲህ የሌሎቹንም ማስጠንቀቂያ አላየም ነበር። ታዲያ እንደ ቀልድ ደግሞ ከሀይሚ ጋር ሊታረቅ ሲል እሷን ጠርቶ ምንም አይነት ግንኙነት የለም ለሀይሚም ንገሪያት ሲል እንግዲህ ሊንዳ አኩርፋ እኔ ጋር ፍቅር አለ፣ እኔ አንተን በጣም እወድሃለሁ ብላ ተናግራለች። ብዙ ሰው በዛ ሁኔታ ደንግጧል። ታዲያ እንግዲህ እነሱም ሲታረቁ በቃ ሁሉ ነገር ሰመረ እያለ ነው ሰው ደስታውን ሲገልጽ የነበረው። ይሁን እንጂ አሁን በደረሱን መረጃዎች ደግሞ ሊንዳ ለሙሼ ደውላ የተለያዩ ስልኮችን እያደረገች እሳቸውን በደንብ በደንብ ልታሳምናቸው እንደሆነ ነው። በተለይ ልታሳምናቸው የወሰደችበት የጥበብ አይነት ሲነግሩኝ በጣም ነው የተገረምኩት። እንግዲህ ደውላ ምን ልትል ነው? ሀይሚኮ ብዙ ነገር እየጎዳችሁ ነው፣ ሀይሚኮ ከተለያዩ ሰዎች ከተለያዩ ወንዶች ጋር እየሆነች ብሩኬን እየጎዳችሁ ነው ብላ ልትነግር እንዳሰበች ከዛም አልፎ ተርፎ ያለፈውን የነዳኒን የመጣበትን ጣጣ በማንሳት ለሙሽዬ አሳምናለሁ፣ በዳኒ ጉዳይ ራሱ ፍርድ ቤት እስር ቤት ሊገባ እንደነበር፣ በሀይሚ ጦስ ብዙ ነገር ሊደርስበት እንደነበር ለሙሽዬ ነው የምናገረው ነው ያለችው ሊንዳ። ታዲያ እንግዲህ እሙሽዬ ከተናገሩት ልብ ብላችሁም ከሰማችሁ አላቅም፣ ብሩክና ሀይሚን ለማስማማት በነበረበት ቪዲዮ ላይ ምን ብለው ነበር? እኔ ምንም የሚደርሰኝ መረጃ የለም፣ ብሩኬንም ስፈልግ ያው በልጆቼ በኩል ነው ማገኘው፣ ስልኩ ብዙ ጊዜ ስለማይሰራ ከልጆቼ ጋር ከወንድሞቹ ጋር በሚገናኝበት ሰዓት ነው እኔም በዛው ማገኘው ነው ያሉት። ስለዚህ ሙሼ ምንም ነገር እንዳላዩ ይኸው ዛሬ ማስረጃ ነው ማለት ነው። ታዲያ እሱን ነገር ተጠቅማ ነው ሊንዳ ብሩክ ብዙ እንደተጎዳ፣ በሀይሚ ብዙ ነገር እንደደረሰበት፣ ከተለያዩ ሰዎች ጋርም እየሆነች እሱን ጣጣ ጦስ ውስጥ የሚጨምር ነገር ብዙ ነገር ስታደርግ እንደነበረ ለእናትየው እነግራለሁ። ታዲያ ያኔ እናትየው የሚወስኑትን ይወስናሉ ብላ የዛተችም ተናግራለች ነው ያሉኝ። እንግዲህ ሙሽዬ በዛም አለ በዚህ ከጥንት ጀምሮ የሚያውቋት፣ ከቡታጅራ ጀምሮ የሚያውቋት ሀይሚን ነው እንጂ ሊንዳን አይደለም። እኔ ምን አይነት ጥበብ ተጠቅማ እናትየውን የእውነት እንደተባለው ልታሳምን ከሆነ በጣም ከባድ ነው። እሷ አባባሏ ምንድን ነው? እኔ ለብሩክ በጣም እንደማስብ ሆኜ ነው ምነግራቸውም ነው ያለችው ነው ያሉት። እንግዲህ እሙሽዬ በስርዓት ራሱ ስልክ አንስተው ያገኟት ይሁን አያገኟት አላቅም። እሙሽ የሚንቀሳቀሱት አዲስ አበባ ከልጃቸው ከብሩክ ጋር ነው። እንዴት ብቻቸውን አግኝታ ራሱ ልታወራቸው እንዳሰበች፣ ሀሳቡ ራሱ እንዴት እንደመጣላት ግራ ገብቶኛል። በውስጥ ሲነግሩኝም በጣም እውነት ለመናገር ተደናግጫለሁ። ምክንያቱም እናት ናቸው፣ ምንም ቢሆን ለልጃቸው ጤንነት ለልጃቸው ጥሩ የሚያስብ ሰው ነው እሳቸውም የሚፈልጉት እና እንዳለችው በጣም በጥሩ ምላስ በጥሩ አነጋገር ከሸወደቻቸው ምናልባት ትንሽም ቢሆን ሙሼ ሀሳባቸው ሊያደላ ይችላል። እኔ እሱ እንዳይፈጠር ነው ከአሁኑም እየፈራው ያለሁት እና እባካችሁ መረጃ የምታዩ በተለይ ብሩክና ሀይሚ አካባቢ ያላችሁ ሰዎች፣ እኔ ቀድሞ መረጃውም እየደረሰኝ ይገኛል። በሊንዳ በኩል ያሉ በቲክቶክ የሚያውቋት ልጆች ናቸው ይህንን መረጃ ሲነግሩኝ የነበረው። ስለዚህ እባካችሁ እባካችሁ ለብሩክና ሀይሚ አሁንም ቆም ብለው እንዲያስቡ፣ እንደ በፊት ጊዜው ዝም ብሎ በዋዛ ፈዛዛ አሁንም ጥል ምክንያት እያገኙ በመካከላቸው ክፍተት እያደረጉ ሰው እንዳያስገቡ፣ ሁለተኛ እሙሽዬ ለእንደዚህ አይነት ነገር ምንም አይነት ነገር መልስ እንዳይሰጡ እናትየውንም እንዲያስጠነቅቁ ነው እኔ ከወዲሁ መልእክቴን ማስተላለፍ የምፈልገው ማለት ነው። እኔ ሙሽዬ እንደዚህ ያደርጋሉ ብዬ አስቤ አይደለም፣ ግን ደጋግማ ለብሩክ የምታስበው እሷ እንደሆነች ከተናገረች እና ሀይሚ ብዙ እንደጎዳችው አድርጋ ሀይሚ በጣም ብዙ ነቀፋዎች ውስጥ እያበዛችባት ሀይሚ እንድትርቅ ከሱ እንድትሆን አድርጋ እናትየውን ካሳመነች እንግዲህ ትንሽ ከበድ ሊል ይችላል፣ ሁኔታውም ሊወሳሰብ ይችላል ድጋሚ። ስለዚህ ከዚህም ፍራቻ ነው ይህንን መልእክት ቀድመን ማስተላለፍ የምንፈልገው። ብሩክና ሀይሚ ዛሬ ለመስማማታቸው ትልቁ ምክንያት ቤተሰብ ነው። እስቲ ሁለቱንም ቤተሰብ ተመልከቱ። የብሩኬ ቤተሰቦች እናቱ፣ ወንድሞቹ ሀይሚን ይወዳሉ፣ ያከብራሉ። በሀይሚ በኩል ያሉ ቤተሰቦች ጋሽዬም የብሩኬን ይወዱታል። ስለዚህ ቤተሰቦቻቸው ጥሩ መሆናቸው ነው እነዚህ ልጆች ዛሬ ላይ እንዲታረቁ ያደረጉት። ስለዚህ አስቡ፣ ቤተሰብ የማይፈልገው ነገር ትዳር ከሆነ፣ የማይፈልጋቸው ፍቅረኛሞች ውስጥ ከሆኑ ያሉት የመለያየቱ ነገር በጣም ሊሰፋ ይችላል። አስቡት፣ ሙሽዬ ሀይሚን ባይወዷት ኖሮ ባያከብሯት ኖሮ በቃ ብሩክን ትቅርብህ ብለው ሁሉ በዛው እንዲለያዩ ያደርግ ነበር። ግን ሙሽዬ ስለሚወዷት ስለሚያከብሯት እነዚህ ልጆች እንዲስማሙ ሆኑ። ስለዚህ አሁንም ቢሆን ሀሳባቸውን የሚሰርቅ ነገር እንዳይፈጠር ነው መልእክቱን ደጋግመው በውስጥ ያደረሱኝ። ለሰጡኝ ሰዎች መልእክቱን ከልብ ከልብ አመሰግናለሁ። እኔ እንግዲህ ሊንዳ በዚህን ያህል ደረጃ ከሄደች ትንሽ ይከብዳል። እንደተባለው ደግሞ ዝም ብሎ አሉባልታ ወሬ ሆኖ እሷም የራሷን ነገር አዲስ ጀምራ ከሆነ እውነት እሰይ ይበል፣ ጥሩ ነገር ውስጥ ትግባ ነው የምንለው። ጠቅለል ባለመልኩ ግን ይዘንላቸው የመጣ ነው በውስጥ ስለደረሱ መረጃዎች እነሱንም ማስጠንቀቃቸው ስለተባሉ ጉዳዮች ነበረ። በሌሎች ቪዲዮዎች እስክንገናኝ ድረስ ለዛሬ ይዘንላቸው የመጣ ነው መረጃ ይህን ይመስል ነበር። በሌሎች ቪዲዮ እስክንገናኝ ሰላም ሁሉ ተመኘውላችሁ። ሰላም።